كتاب التوحيد الذي هو حق الله على العبيد، لشيخ الإسلام ومجدد دعوة التوحيد محمد بن عبد الوهاب بن سليمان التميمي رحمه الله تعالى.
بسم الله، الحمد لله، والصلاة والسلام على رسول الله.
باب ما جاء في الذبح لغير الله، وقول الله تعالى: قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين، وقوله: فصل لربك وانحر. عن علي رضي الله عنه قال: حدثني رسول الله صلى الله عليه وسلم بأربع كلمات: لعن الله من ذبح لغير الله، لعن الله من لعن والديه، لعن الله من آوى محدثا، لعن الله من غير منار الأرض. رواه مسلم. وعن طارق بن شهاب أن رسول الله صلى الله عليه وسلم قال: دخل الجنة رجل في ذباب، ودخل النار رجل في ذباب. قالوا: وكيف ذلك يا رسول الله؟ قال: مر رجلان على قوم لهم صنم لا يجوزه أحد حتى يقرب له شيئا، فقالوا لأحدهما: قرب. قال: ليس عندي شيء أقرب. قالوا له: قرب ولو ذبابا. فقرب ذبابا فخلوا سبيله فدخل النار. وقالوا للآخر: قرب. قال: ما كنت لأقرب لأحد شيئا دون الله عز وجل. فضربوا عنقه فدخل الجنة. رواه أحمد.
باب ما جاء في الذبح لغير الله، ከአላህ ውጭ ላለ አካል ማረድን እርድን የሚመለከት ርዕስ ነው። የርዕስ አሰጣጣቸውን ስናይ ሼኹ ረሂመሁላህ እዚህ ላይ ሁክሙን አያመላክትም። ብዙ ጊዜ እንዲህ አይነት ርዕስ የሚሰጠው ይቻላል ወይስ አይቻልም የሚለውን ቁርጥ ባለ መልኩ መናገር የማይቻልባቸው ሲሆኑ ወይም ደግሞ ኢጅቲሃድ ብቻ የሚገባበት ቦታ ላይ ሼኹ በዚህ መልኩ ለምን አስቀመጡ? ከአላህ ውጭ ላለ አካል ማረድ ሽርክ እንደሆነ ይታወቃል። ርዕሱ ላይ ግን መልእክቱን ጠቋሚ አይደለም አይደለ? ከአላህ ውጭ ላለ አካል ማረድ እሱን የሚመለከት ነው። ቁርጥ ያለ መልእክት ሌላ ቦታ ላይ ብናይ ለምሳሌ ከአላህ ውጭ ላለ አካል ማረድ አይቻልም፣ ወይም ደግሞ እንዲህ ማድረግ ክልክል መሆኑን የሚመለከት ርዕስ፣ እንዲህ ማድረግ የተፈቀደ መሆኑን የሚመለከት ርዕስ ነው ብለው ያስቀምጣሉ። ርዕሱ ላይ ገና ጥቆማው ያመላክተናል፣ ይሰጠናል። እዚህ ላይ ሼኹ እንደዛ አላደረጉም። ሼኽ ኢብን ዑሰይሚን ረሂመሁላህ ምናልባት እንዲህ ያላደረጉበት ምክንያት ቁርጥ ያለ መልእክት ርዕሱ ላይ አለማስቀመጣቸው ተማሪው መልእክቱን ከደሊል እንዲወስድ ከወዲሁ አእምሮውን ለማመቻቸት ያደረጉት ነው ይላሉ። ከርዕሱ ከሚሆን ራሱን አእምሮውን ክፍት አድርጎ ሄዶ ቀጥታ ሁክሙን ከምን ያገኘዋል? ከርዕስ ሳይሆን ከማስረጃው ከደሊሉ እንዲወስድ የሄዱበት መንገድ ነው ይላሉ። ወላሁ አዕለም። ከአላህ ውጪ ላለ አካል ማረድ ያው እንግባባበታለን። እዚህ ላይ የተፈለገው ለመቃረቢያነት ተፈልጎ የሚታረደውን እርድ ለማለት ነው እንጂ ከዛ ውጭ እንግዳ ለመቀበል ብሎ ቢያርድ ወይም ለሌሎች ነገሮች እንደንያው ሊፈቀድም ሊከለከልም ይችላል። ከአላህ ውጭ ላለ አካል ማረድ ተቀሩበን ካልሆነ መቃረቢያ እንደ አምልኮ ታስቦ ካልሆነ የሚፈጸመው እንደ ሰዎቹ አፈጻጸምና እሳቤ ሊፈቀድም ሊከለከልም ይችላል። እዚህ የተፈለገው የትኛው ነው? ለመቃረቢያነት ታስቦ የሚፈጸመውን እርድ ነው። ለምሳሌ ሸርዒ የሆኑ ሸሪዓዊ መሰረት ያላቸው መቃረቢያ የሆኑ እርዶች ምን አሉ? ለምሳሌ ኡድሂያ አለ። ኡድሂያ ወደ አላህ መቃረቢያ የታዘዝንበት ነው። ከዛ ውጭ ደግሞ ሀዲ ለምሳሌ ወደ ሐጅ ለሐጅ የሚነዳው የሚታረደው ማለት ነው እንደ ቦታው። ፊዲያ እንደዚሁ ይኖራል። አቂቃ እንዲህ እንዲህ አይነት ነገሮች ይኖራሉ። ሌሎች ደግሞ በተለያየ መልኩ እንደዚሁ ሸሪዓው የሚያበረታታቸው የሚደግፋቸው እርዶች ይኖራሉ። ከነዚህ በተለየ ወደ ጅን የሚታረዱ አሉ። ለምሳሌ በሀገራችን ብዙ የምናውቀው ነገር አለ። ዶሮዎችን የሚያርዱ አሉ። የተለያየ መልክና ስያሜ ያላቸው ዶሮዎች አይደለ? ለምሳሌ ምን አለ? አንበሶ ብለው የሚያርዱት አለ አይደለ? ምናልባት ከቦታ ቦታ ከአካባቢ አካባቢ ስያሜዎች ሊለያዩ ይችላል ይሆናል። አንበሶ፣ ሰራን፣ ምንድን ጭላትማ የሆነ ነገር እያሉ የሚያርዷቸው ብዙ ስያሜዎች አሉ አይደለ? ፍየሎችም የሚያርዱ አሉ፣ ሙክቶችን ፍየሎችንም የሚያርዱ አሉ። አንዳንዶቹ ከዛም ከፍ ብለው ወይፈኖቹን የሚያርዱ አሉ። ለጅን ብለው ይከላከል ለጅን የሚያርዱ አሉ፣ ለዛር የሚያርዱ አሉ። ዞሮ ዞሮ ጅን ነው ያም እንደ ቦታው እንደ አካባቢ ይህም ስያሜ ይለያያል። ራሄሎ ብለው የሚያርዱ አሉ፣ መወከል የሚሉ አሉ። እንደዚሁ ብቻ ይሄ ነገር ስለ ተውሂድ ስለ ሽርክ ስናስተምር የምናነበው ኪታብ ላይ ልንገደብ አይገባም። ምን ማድረግ አለብን? ከአካባቢያችን እውነታ ጋር ማዛመድ አለብን። መጠቀም አይደል የፈለግነው? ተጠቅመን ሰዎችን መጥቀም ነው የፈለግነው። ስለዚህ ኪታቡን ብቻ አንብበን ማለፍ የለብንም። ሰዎች ቀጥታ ካሉበት ጥፋት ጋር እያዛመድንላቸው፣ እርግጥ ነው ብዙ ነገር ሊነሳ ይችላል። ከአካባቢያችን እውነታ ጋር ስናዛምድ የሚከፋ አካል ይኖራል። ምክንያቱም ጥፋትን ከህፃንነት ጀምሮ እየተላመደ የመጣ አካል የኖርክበት ነገር ብልሹ ነው፣ ጥፋት ነው ሲባል አይደለም ጭቅጭቅ፣ አይደለም ንትርክና ጥል፣ ከዚያ ያለፈ ህይወትን መስዋዕት እስከ ማስከፈል የሚደርስ ነገር ሊከተል ይችላል። እና አቡ ጀህል ህይወታቸውን መስዋዕት አድርገው ያቀረቡት ለጣዖቶቻቸው ነው፣ ለኖሩበት ልምድ ነው፣ ለኖሩበት ባህል ብለው እንጂ የያዙት ነገር ሐቅ እንዳልሆነ በተለያየ አጋጣሚ የሰጧቸው ጥቆማዎች አሉ። እና አብሮ ያደገ ነገር ከባድ ነው። ግን ሰዎችን ይከብዳቸዋል ተብሎ ደግሞ እውነት አይደበቅም። ቁርአን ላይ ስንገባ ቁርአን ላይ አላህ Subhanahu Wa Ta'ala አፈራአይቱም ላተ ወልዑዛ ወመናተ الثالثة الأخرى የት የሚመለኩ ናቸው እነዚህ ጣዖቶች? እዛው ውስጥ ነው አይደለ? እዛው ከአምላኪዎቹ መሃል ነው እኮ እየተነበቡ እየተወገዙ ያሉት እነዚህ ነገሮች። ከሚያመልኳቸው አካላት ፊት ከነሱ ጆሮ ከነሱ እየሰሙ ነው እየተወገዙ ያሉት። ይሄ ምን ያመላክተናል? ስለ ተውሂድ ስለ ሽርክ ስናነብ ስናስተምር ወይም ስንማር የአካባቢያችን እውነታ ጋር ማዛመድ አለብን። የሚከሰተው ድሮ ከተከሰተው የከፋ አይደለም። ራሳችንን ለመስዋዕትነት ማዘጋጀት አለብን። ድሮ ከተባለው የተለየ ነገር አይደለም። ما يقال لك إلا ما قد قيل لرسل من قبلك ካንተ በፊት ላሉ መልእክተኞች የተባለው አይነት እንጂ ለአንተ አዲስ ነገር አትባልም አላቸው መልእክተኛውን ሰለላሁ ዐለይሂ ወሰለም። ለኛም አዲስ ነገር የለም። ስለዚህ መስዋዕትነትን ሽሽት፣ ከሰዎች ጋር መጋፈጥን ሽሽት፣ እነዚህን ነገሮች በመፍራት ቁስሉን ሳንነካ ልናልፍ አይገባም። በትክክል ቁስሉን መንካት አለብን። ቤተሰቦቻችን ያሉበት ሽርክ ካለ፣ አካባቢያችን፣ ጓደኞቻችን፣ ወዳጆቻችን ያሉበት ጥፋት ካለ ቀጥታ እሱን መንካት አለብን። በተቻለ ሊቀበሉ የሚችሉበትን ጥሩ የምንለውን ዘዴ መጠቀም አለብን። ግልጽ ነው። ይበልጥ ሊቀበሉ የሚገባው የሚችሉት የትኛውን ዘዴ ብንጠቀም ነው የሚለውን ነገር እናስሳለን። ምክንያቱም የምንፈልገው ከነሱ ተጠቃሚነት እንጂ መበቃቀል አይደለምና ይበልጥ የትኛውን መንገድ ብንጠቀም ተጠቃሚ ይሆናሉ የሚለውን እናስባለን። ነገር ግን ገና ሰዎች ይከፋሉ ተብሎ ችግር አይታለፍም። ይሄ ብልሃት አይደለም፣ ዘዴ አይደለም፣ መሸዋወድ ነው የሚሆነው። ይሄ ብልሃት ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ቁስላቸውን እየነኩ እንደዛ ባልሆኑ ነበር። አናታቸው ላይ ነው እዛው ሲጮሁባቸው የነበረው። እዛው ነው ጣዖቶቻቸውን ሲያንቋሽሹ የነበረው። አቡ ጣሊብ ጋር እየሄዱ ሲከሱ የነበረው ምንድነው? አምላኮቻችንን መንካቱን ያቁም ብለው እኮ ነው የከሰሷቸው አይደል እንዴ? ምንድነው የሚያሳየን? ስለዚህ በአካባቢያችን የሚመለኩ ነገሮች ካሉ መንካት አለብን። ምናልባት የሚመለኩት አካላት ወይ ደጋግ ሰዎች ሊሆኑ ይችላሉ፣ ወይም ደግሞ ስለ ምንነታቸው ተጨባጭ መረጃ የሌለን ይሆናል። እነዛን ሰዎች አናንቋሽሽም። ነገር ግን አምልኮትን መንካት አለብን። እከሌን የምታመልኩ እከሌን የምታመልኩ ብለን እከሌን የምትጠሩ በየአካባቢው ብንሄድ የሚመለኩ ብዙ አካላት አሉ። በየአካባቢው አዲስ አበባ ላይ ማአት አለ። እንደ ባክግራውንዱ አስተሳሰቡንም ከየክፍለ ሀገሩ ይዞ የመጣ ማአት ህዝብ አለ አይደለ? ብዙ አለ። ጉራጌ ጋር ስንሄድ አለ፣ ስልጤ ጋር ስንሄድ አለ፣ ወሎ፣ ጎንደር፣ ጎጃም፣ ኦሮሚያ ማአት በየአካባቢው የሚመለኩ ነገሮች አሉ። ቀጥታ መንካት አለብን። ቀጥታ መንካት አለብን። ስንነካ የሚቃወመን ከሩቁ ብቻ አይደለም። አብሮ ዳዕዋ ላይ የተሰማራው ክፍል ራሱ ይሄ ነገር ጥበብ አይደለም፣ ሂክማ አይደለም ሊለን ይችላል። በቃ ይሄንንም አስበን ነው መንቀሳቀስ ያለብን። ችግሩን ካልነካን ይሄው ስንት ዓመት እየተወራም አስደንጋጭ ጥፋት ከጎን ትሰማለህ። ለምን? ምክንያቱም የማስተማር ዘዴያችን ቀጥታ ቁስሉን በሚነካ መልኩ አይሆንም። ሰዎች የሆነ ሰው እጁ ላይ ቆስሎበት ትልቅ ቁስል ቆስሎበት እኛ ሌላ ቦታ ላይ ሄደን የምንቀባ የምናሻሽ ከሆነ ምንድነው መፍትሄው? መፍትሄ ነው መሸዋወድ ነው የሚሆነው። ቀጥታ ችግሩን መንካት አለብን ማለት ነው። ስለዚህ ስለ ተውሂድ ስለ ሽርክ ስናወራ ከአካባቢያችን እውነታ ጋር ማዛመዳችን ቁልፍ ነገር ነው። ሁሌም ቢሆን ትኩረት ልንሰጠው ይገባል። ወደዚሁ ስንመጣ ስለ እርድ ስናወራ በአካባቢያችን ያሉ እርዶችን በተመለከተ መንካት አለብን። በቃ መሻይኾችን አስበው የሚያርዱ ሰዎች አሉ። የተለያዩ ዛፎች፣ ድንጋዮች ጋር እየሄዱ የሚያርዱ ሰዎች አሉ። ለዛሬ የሚያርዱ ሰዎች አሉ። ለዛሬ የሚያርዱ ሰዎች አሉ። ጨሌ የሚታረደው እርድ ራሱ ምን አለው አይነት አለው እኮ። ሰው እኮ ሁሉም ታዳሚ አይበላውም አይደል እንዴ? ይተላለፋል ተብሎ ይፈራል። የግራ የቀኝ ጎድን ተብሎ የሚያስቀምጡት መስፈርት አላቸው ያስቀምጧቸው። ከስያሜው ካፈጻጸም ሁሉ ነገር ما أنزل الله بها من سلطان፣ አላህ ምንም ማስረጃ ያላወረደበት አሰራር ነው። አጠቃላይ ከስር መሰረቱ ገና ከመጀመሪያው ቃል የሚገቡ አሉ። በቃ ሲያማቸው ዶሮዎችን ራሱ ምን ያደርጋሉ?
አዙረው ነው የሚጥሏቸው። የሆነ ችግር ካገኛት ራሱ ዶሮ ከሰውየው ላይ በሽታው ነው እንደሚያደርጋት ከሰውየው ላይ ወስዳለት ነው ይባላል። አንዳንዱ ቦታ ላይ ጉልበቴን አመመኝ ካለ ሰውየው የአባትህ ነው ወይም የእናትህ ነው የላይ ተላይ ነው ይባላል። ከሱ የመጣ የተላለፈ ነው። እነዚህን ነገሮች ልናልፋቸው አይገባም። ዛሬ ምናልባት የሆነ ቀለም የቀመሰው ከአካባቢው ራቅ ባለ ቁጥር እነዚህ ነገሮች የሌሉ ይመስለዋል። አለ በተጨባጭ እዚሁ መሃላችን። ስለዚህ ተራ ዝም ብሎ የሆነ የኋላ ቀሮች እምነት እርግጥም የኋላ ቀሮች ነው፣ ግን ህዝባችን መሃል እስካለ ድረስ እንደሌለ ንቀን ልንተው እየሳቅን ልናልፈው አይገባም። ምክንያቱም አቂዳን የሚያፈርስ ነገር ነው፣ ከባድ ነገር ነው። ይህን ነገር ከግምት እያስገባን እንደ ተራ ነገር ልናልፈው አይገባም። ስለ ሰላት ስለ ጾም ከምናወራው በላይ ስለዚህ ጉዳይ ማውራት አለብን፣ ለህዝባችን እውነት ተቆርቋሪ ከሆነ። እሺ፣ ወቀውሉላሂ ተዓላ የላቀው አላህ እንዲህ ይላል፣ قل إن صلاتي ونسكي ومحياي ومماتي لله رب العالمين በል ይላቸዋል ለነብዩ ሰለላሁ ዐለይሂ ወሰለም ጌታችን አላህ Subhanahu Wa Ta'ala። إن صلاتي ስግደቴ ونسكي እርዴም፣ ኑሱክ የሐጅ ተግባራት በአጠቃላይ ኑሱክ ይባላል። ዒባዳዎች በአጠቃላይ ናቸው ተብሏል። እርድ ነው የተፈለገው ተብሏል። የሐጅ ተግባራትም ከሆነ በውስጡ ምን አለበት? እርድ አለበት። ለማንኛውም እርድ የሚለው መልእክት ይይዝልናል። إن صلاتي ስግደቴ፣ ونسكي እርዴም፣ የትኛው እርድ? አርደን የምንበላው አይደለም የተፈለገው እዚህ ላይ፣ ለመብላት ለመመገብ ለገበያ የምናርደው አይደለም የተፈለገው፣ መቃረቢያ የሆነውን እርድ ነው እዚህ ላይ። ስግደቴም እርዴም ومحياي ومماتي እንዲሁም በህይወት መኖሬ ህይወቴም ومماتي መሞቴም ሞቴም لله ለአላህ ነው በል፣ ለአላህ ነው በል ማለት ሶላት ስግደቴ በሁለት መልኩ ልንተነትን እንችላለን። አንደኛ ሶላት ስግደቴ ለአላህ ነው የምፈጽመው፣ ህይወቴንም ሞቴንም የሚያስተናብረው አላህ ነው፣ የሚቆጣጠረው አላህ ነው። ወይም ደግሞ የሚኖረውም ህይወቴም ሞቴም በአላህ መንገድ ላይ ነው የማደርገው። ሊላህ ለአላህ ነው፣ ረቢል ዓለሚን የዓለማቱ ጌታ ለሆነው፣ ላ ሸሪከ ለሁ ተጋሪ የሌለው የሆነ። እዚህ ላይ የመጀመሪያው ላይ ሁለት የተውሂድ ክፍሎች ተገልጸዋል። ሶላት ዒባዳ ነው፣ ኑሱክ እርድም ዒባዳ ነው። ዒባዳዎቼ ለአላህ ነው ስንል የትኛው ተውሂድ ክፍል አለ እዚህ ላይ? ተውሂድ አልኡሉሂያ ወይም ተውሂድ አልዒባዳ የሚባለው አለ ማለት ነው። ወመሕያየ ወመማቲ የሚያኖረኝም የሚገድለኝም አላህ ነው ስንል በዚህ መልኩ ስንተነትነው ደግሞ የትኛው ተውሂድ ይመጣል? ተውሂድ አልሩቡብያ ይመጣል። ሁሉም ለአላህ ነው፣ የዓለማቱ ጌታ ለሆነው ላ ሸሪከ ለሁ፣ ላ ሸሪከ ለሁ ለሱ ተጋሪ የሌለው ሲሆን፣ ለሱ ተጋሪ የሌለው ሲሆን ወቢዛሊከ ኡሚርቱ ወአና አወሉል ሙስሊሚን በዚህም ታዝዣለሁኝ በል በተውሂድ እኔ ከሙስሊሞች የመጀመሪያው ነኝ። ለመልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ ኡማ የመጀመሪያው ናቸው። አይ መልእክቱ የተፈለገው ቀዳሚ ነኝ ለማለት ነው። እኔ ከሁሉም ቀድሜ ታዛዥ ነኝ ለማለት ነው ተብሏል። እሺ፣ ስለዚህ እዚህ ላይ ከርዕሳችን ጋር የፈለግነው የትኛውን ነጥብ ነው? ኑሱክ የምትለውን ክፍል ነው ማለት ነው። ወቀውሉሁ ፈሰሊ ሊረቢከ ወንሐር ሌላኛው። ስለዚህ አሁን ከዚህ ርዕሳችንን የርዕሱ ሁክም ምን ሆነ ማለት ነው? ከአላህ ውጭ ላለ አካል ማረድን በተመለከተ ነው የሚለው ርዕሱ። ከዚች አንቀጽ ውስጥ ምን ወሰድን? ሁክሙን በተመለከተ ይቻላል ወይስ አይቻልም? አይቻልም የሚለው ከሱ ውጭ ላለ አካል እርድ አይሄድም የሚለው ማንም ይሁን ከአላህ ውጭ ስንል ሁሉም ገባ። መልእክተኛው ሰለላሁ ዐለይሂ ወሰለም ይገባሉ፣ መላእክት ይገባሉ፣ ሁሉም ደጋጎች ይገባሉ፣ ሌሎችም ይገባሉ። ስለዚህ ከሱ ውጭ አካል ላለ ማረድ አይቻልም የሚለውን እንደውም ላ ሸሪከ ለህ ለሱ ተጋሪ የለውም፣ ይሄን የሚያደርግ ሰው ሽርክ ነው ማለት ነው። እነዚህ ለሌላ አካል የሚሰጥ ሰላቱን ለሌላ፣ እርዱን ለሌላ፣ ህይወቱን ሞቱን ለሌላ በሌላ መንገድ ላይ የሚያደርግ አካል ሽርክ ላይ ነው ያለው። እኔ እነዚህን ለጌታዬ ብቻ ነው የማደርገው ተጋሪ ለሌለው። ተጋሪ ለሌለው ማለታችን እነዚህን ነገሮች ለሌላ አልሰጥም፣ ለሱ ብቻ ነው የማደርገው። ይሄን ለሌላ የሚሰጥ ምንድነው ማለት ነው? ሽርክን ፈጽሟል፣ ተጋሪ አድርጓል የሚል መልእክት እንወስዳለን። ስለዚህ ድርጊቱ ሽርክ እንደሆነ ከውስጡ ሁክም እንወስዳለን ማለት ነው። ወቀውሉሁ ፈሰሊ ሊረቢከ ወንሐር ለጌታህ ስገድ፣ ወንሐር እረድም ለማን? ለጌታ። አሁን ፈሰሊ ሊረቢከ ለጌታህ ስገድ፣ አሁንም ፈሰሊ ለማን? ወንሐር ሊረቢከ ለጌታህ እረድ ለማለት ነው። አሁን እዚህም ላይ እረድ ለማን? ለጌታ። እርድ አሁንም ቢሆን ለአላህ ብቻ መሆን እንዳለበት ያመላክተናል ማለት ነው። عن علي رضي الله عنه قال ከዓልይ ተይዞ አላህ መልካም ስራቸውን ይውደድላቸውና حدثني رسول الله صلى الله عليه وسلم بأربع መልእክተኛው بأربع كلمات በአራት ከሊማዎች አዘውኛል። ከሊማ ምንድነው? እዚህ ላይ ንግግር ቃል ሊሆን ይችላል። ከሊማ በነህው ምንድነው የሚሆነው ትርጉሙ? አንዲት ነጠላ ቃል ማለት ነው። ነጠላ ቃል። በዚህ ላይ ግን የተፈለገው አጠቃላይ ሉጋዊያን ከወሰድን ከሊማ ማለት ጁምላ ማለት ነው። አንድ ጁምላ። ኢብን ተይሚያ ረሂመሁላህ ይህን አስመልክተው ምን ይላሉ? لا تطلق الكلمة في اللغة العربية إلا على الجملة المفيدة ሙሉ መልእክት የሚያስተላልፍ ለሆነ ሐሳብ እንጂ ከሊማ አይባልም። ይሄ በቋንቋ ደረጃ ያለ ነው። እንደየአገባቡ ሊለያይ ይችላል ማለት ነው። አንድ ቃል እንደየዘርፉ የተለያየ ፍቺ ሊይዝ ስለሚችል እዚህ ላይ የተፈለገው ቋንቋዊ የሆነው ፍቺው ከሊማ ምንድነው? ሙሉ መልእክት የሚያስተላልፍ የሆነ ሐሳብ ወይም ቃላት ቅንጅት ማለት ነው በአንድ ላይ ሆኖ። እናም በአራት አረፍተ ነገሮች ወይም በአራት መልእክቶች ነብዩ ሰለላሁ ዐለይሂ ወሰለም በአራት ንግግሮች አውርተውኛል፣ አራት ነገሮችን ነግረውኛል። ለዐነ አላሁ መን ዘበሐ ሊገይሪላህ። ለዐነ አላህ አላህ ተራግሟል ወይም ደግሞ አላህ ይርገመው። ለዐነ አላህ አንዱ ለዐነ አላህ ስንል አላህ ተራግሟል ጁምላ ኢኽባሪያ፣ ይሄ የተከሰተውን ነገር ማሳወቅ ነው። አላህ ተራግሟል በቃ የሆነውን ነገር ማሳወቅ ነው። ወይም ደግሞ ኢንሻኢያ የተፈለገው ምንድነው? ገና አላህ ይርገመው ሐሳብ እየተገነባ ነው በዚህ መልኩ ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ተራግመዋል ማለት ነው። በዚህ መልኩ ምን ብለው? አላህ ይርገመው ብለው ማለት ነው። አላህ ከእዝነቱ ያርቀው። ምን ያረገን? ከአላህ ውጭ ላለ አካል ያረደን፣ ወላጆቹን የተራገመን፣ ሙህዲስ ሙብተዲን ወይም ደግሞ አጥፊን ያስጠጋን፣ እንዲሁም የመሬት ድንበሮችን የቀየረን ሰው በሁለት መልኩ ነው ያስቀመጥነው። አንድ አላህ ረግሞታል፣ ይሄ ያለቀለት ጉዳይ ነው ማለት ነው። ሁለተኛው ደግሞ አላህ ይርገመው። ከሁለቱ የትኛው ነው የሚከፋው? ይርገመው ከሚለው የሚለው ወይስ ረግሞታል የሚለው? ረግሞታል የሚለው ምክንያቱም ያለቀ የተቋጨ ነገር ነው። ይርገመው የሚለው ዱዓ ነው። ዱዓው ደግሞ ምናልባት አላህ ላይቀበልም ሊቀበልም ይችላል ማለት ነው። ምንም እንኳን የነብዩ ሰለላሁ ዐለይሂ ወሰለም ዱዓ ከመሆኑ አንፃር ተቀባይነት የማግኘት እድሉ እጅግ በጣም ሰፊ ቢሆንም ነገር ግን አልፎ አልፎም ቢሆን አላህ የማይቀበላቸው ነገሮች ሊኖሩ ይችላሉ አይደል? መልእክተኛው ሰለላሁ ዐለይሂ ወሰለም እንደዚህ ዱዓ አድርጌ ነበር፣ ጌታዬ ይሄን ተቀበለኝ፣ ይሄን ተቀበለኝ፣ ይሄን አልተቀበለኝም። ወደፊት የምናገኘው ነገር ይኖርና እዚህ ላይ በሁለተኛው በመጀመሪያው መልኩ አላህ ረገመው በሚል መልኩ ረግሞታል በሚል መልኩ ከተቀመጠ ነገሩ የከፋ ነው ማለት ነው። ያለቀ የተቋጨ ጉዳይ ነውና አላህ Subhanahu Wa Ta'ala ከሱ ውጭ ላለ አካል ያረደን ረግሞታል፣ ከዝነቱ አውጥቶታል። ምክንያት ሽርክ ነውና የፈጸመው። ርዕሳችን ጋር የሚሄደውም ይሄ ነጥብ ነው የተፈለገው። ሁለተኛ ለዐነ አላህ መን ለዐነ ዋሊደይሂ፣ ወላጆቹን የተራገመን አላህ ረግሞታል። የተራገመ ወይም የተሳደበ በሌላ ዘገባም ይሄን የሚያመላክታል። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ይሄንን ፈስረውታል፣ ሸርህ አድርገውታል። ኢነ ሚን አክበር الكبائر አን የልዐነ الرجل والديه፣ ከትልልቅ ወንጀሎችም ትልቁ አንድ ሰው ወላጆችን መራገሙ ነው አሉ ሰሃቦች። ያ ረሱላህ ከይፈ የልዐኑ الرجل والديه፣ አንድ ሰው እንዴት ወላጆችን ይራገማል አላቸው። ሌላ ሰው ወላጆች የሌላን ሰው ወላጅ ይሳደብና ወላጆችን ያሰድባል አሉ። ስለዚህ ከዚህ ሐሳብ ውስጥ ምን ይገባል ማለት ነው? ስድብ ይገባል ማለት ነው። ወላጆችን የተሳደበ ወይም ያሰደበ፣ የተራገመ ወይም ያስረገመ አብሮ ከመልእክቱ ውስጥ የሚካተት ነው ማለት ነው። ግልጽ ነው አይደለ? ስለዚህ ወላጆችን የተራገመ ወይም የተሳደበም እንደዚሁ አላህ ከእዝነቱ አርቆታል። አላህ ከእዝነቱ አርቆታል። አላህ ረግሞታል ወይም አላህ ይርገመው በነብዩ ሰለላሁ ዐለይሂ ወሰለም አንደበት ተረግሟል እንደዛ ተብሎ። ለዐነ አላሁ መን አዋ ሙሕዲሰን፣ ሶስተኛው ሙሕዲስን ያስጠጋ ሰው አላህ ረግሞታል። ሙሕዲስ ምንድነው? ሁለት መልእክት ነው ያለው። አንደኛው አጥፊ ማለት ነው። በህዝብ መካከል ከባባድ ጥፋቶችን የሚያስፋፋ ስርቆት ሊሆን ይችላል፣ ነፍስ ማጥፋት ሊሆን ይችላል። ሌላኛው ሙሕዲስ ምንድነው? ሙብተዲዕ ማለት ነው። ሙብተዲዕ ማለት ነው። ሙብተዲዕን ያስጠጋ ከለላ የሰጠ ለነሱ የተከላከለ ምንድነው? አሁንም የአላህ እርግማን በሱ ላይ ነው። የአላህ እርግማን በሱ ላይ ነው። እሺ ጥፋቱን ከሚፈጽመውና ከለላ ከሚሰጠው የማንኛው ጥፋት ይከፋል? ከለላ ከሚሰጠውና ከወንጀለኛው ወንጀለኛው ይከፋል። ወንጀለኛው እዚህ ላይ ከለላ የሚሰጠው በዚህ መልኩ ከተረገመ ወንጀለኛውስ ስንል የበለጠ ነው የሚገዝፈው ጉዳይ። ለሙብተዲ የሚከላከል ሰው፣ ከለላ የሚሰጥ ሰው፣ ማለፊያ ምክንያቶችን የሚደረድር ሰው እርግማን ከወረደበት ራሱ ሙብተዲው ሴት ነው ያለው። በህዝብ መካከል ጥፋቶችን የሚያነግስ የሚያሰራጭ ሰው በዚህ መልኩ ከተወገዘ ከተረገመ፣ ለሱ ከለላ የሚሰጥ ሰው እንዲህ ከተወገዘ ራሱ አጥፊው ሴት ነው ያለው፣ የበለጠ አስፈሪ ይሆናል ማለት ነው። ይሄ የቢድዓን አስፈሪነትም እግረ መንገዱን የሚጠቁም ነው። ከባድ የሆነ መልእክት ነው ያለው። ኢብን ተይሚያ ረሂመሁላህ በዚህ አጋጣሚ ከሪፋዒያዎች ጋር ባደረጉት መድረክ ላይ ሰፊ ህዝብ በታደመበት ረጅም ክርክር ያደረጉበት አለ። ሪፋዒያ የሚባሉት የሱፊያ ጦሪቃ የሚከተሉ እሳት ውስጥ እየገቡ ይወጣሉ። አንገታቸው ላይ የብረት እንዛዝላ የሚባል የሆነ ብረት ነገር ያጠልቃሉ። በእባብ ይጫወታሉ። አስፈሪና አነጋጋሪ የሆኑ በርካታ ነገሮችን እየፈጸሙ ህዝቡ እንደ ወልይ ነው የሚቆጥራቸው፣ ይፈራቸዋል በጣም። ይህንን እንደ ከራማ ነው የሚያይላቸው። ኢብን ተይሚያ ረሂመሁላህ በየአደባባዩ ባገኙበት ሁሉ ነው የሚያዋርዷቸው የሚያጋልጧቸው። እና አንድ ቦታ ላይ ለንጉሱ ሄደው ከሰሷቸው። አንደኛው ብረት ለብሶ ሲመጣ አስወግተዋቸው ተቀብለናል ተመልሰናል ካሉ በኋላ መልሶ ያንን ብረቱን ለብሶ መጣ። እንዛዝላው ከላይ ላይ አውጥተው ጣሉበት። ኢብን ተይሚያ ረሂመሁላህ አውጥተው ሲጥሉበት ሌሎችም ተጠራሩና መስጂድ ገቡ። በጣም ብዙ ናቸው። በጣም ብዙ ህዝብ ነው ወደ እነሱ እምነት የገባው በሰዓቱ።
በጣም ቢድዓ የነገሰበት ዘመን ነው። ባይተዋር ሱናው ባይተዋር የሆነበት ዘመን ነው። ብዙ ህዝብ ይዘው ከገቡ በኋላ ኢብን ተይሚያ ረሂመሁላህ እንወያይ ብለው ሰው ላኩባቸው። መወያየት አንፈልግም ብለው ቀጥታ ወደ ቤተ መንግስት ነው ያመሩት። ተቃውሞ ሰልፍ በሉት፣ ሰልፍ ተሰልፈው ሄዱ። ወደ ቤተ መንግስት። ከዛስ ምንድነው ያደረጉት? ለንጉሱ ከሰሱ። ይሄ ሰውዬ አላስቀመጠን አስቸግሮናል። ኢብን ተይሚያ ተጠሩ። መጀመሪያ እኔ እዛ መምጣቴ ያዋርዳቸዋል እነዚህ ሰዎች። እኔ እነሱን መበቀል አይደለም የፈለኩት፣ እንዲመለሱ ነው የምፈልገው። የሚቻል ከሆነ እኔ እዛ ከመድረሴ በፊት የሚመለሱ ከሆነ ልሞክራቸው ብለው ሰው መላክ ያዙባቸው። እነሱ እስከ አሚሮቹ የያዟቸው ሰዎች ስለነበሩ የልብ ልብ ተሰምቷቸዋል። የለም እንወያያለን። የተወሰኑት ጋር አንዳንድ ሲመላለሱ ወደ መፍራት ሲመጡ ከአሚሮቹ አንዱ የለም አለ። እኛ ሐቁ እንዲታወቅ ስለምንፈልግ ከቦታው መገኘት አለባቸው አሉ። በማግስቱ ተገኙ። ረጅም ነገር ነው ክርክር ነው የነበረው። በጣም ከሸሪዓ የወጡ ናቸው። እናንተ ዛሂሩን ነው እየተከተላችሁ ያላችሁት፣ እኛ ባጢኑን ነው የምንከተለው። ስለዚህ በእኛ ላይ ኢንካር ማድረግ አትችሉም። እኛ አህዋል አለን፣ የተለያዩ የምንፈጽማቸው ከራማዎች ተአምራት አለ። ማንም የሸሪዓ ሰው የማይፈጽመው ነገር እኛ የምንሰራው እሳት ውስጥ ገብተን እንወጣለን፣ እባብ ይዘን እንትን እንላለን፣ በእባብ እንጫወታለን። የተለያዩ አካላዊ እንቅስቃሴዎች አላቸው፣ ጩኸቶች አሏቸው። ረጅም ሰዓት ከተነጋገሩ በኋላ ኢብን ተይሚያ ምን አሉ? በቃ እኔ እሳት ለመግባት ነው የመጣሁት አብሬ ከእናንተ ጋር። ከምስራቅ እስከ ምዕራብ ያለ የሪፋዕያ ጠሪቃ ተከታይ በሙሉ ይምጣ፣ እነሱ የሰሩትን እሰራለሁ አሉ። አሚሩ ደነገጠ። ታደርጋለህ? አዎ አደርጋለሁ። እሳት ልገባ ጌታዬን እስቲኻራ አድርጌ ነው የመጣሁት። ልቤ ላይ አላህ Subhanahu Wa Ta'ala እንደፈጽመው አስርጾልኛል። ልወስነው። የባጢል ሰዎች ባጢላቸውን እያሰራጩ ሐቅን ለማፍረስ ሸሪዓን ለማውደም ይሄን ባጢላቸውን እየተጠቀሙት ነው ያሉት። እኔ ህይወቴን ቢሆን መስዋዕት አድርጌ መጥቻለሁ። በቃ ለዚህ ነው የመጣሁት አሉ። ግን አንድ ሸርጥ አለኝ አሉ። ምንድነው ሸርጡ? ሰውነታቸውን በኮምጣጤና በሙቅ ውሃ በደንብ አድርገው ይታጠባሉ። እኔም እታጠባለሁ፣ እነሱም ይታጠቡ። ለምን አላቸው አሚሩ። እነዚህ የሚቀቡት ቅባት አላቸው። ሰው እያታለሉ ነው እንጂ ከራማ አይደለም የሚሰሩት አሉ። እየፈጸሙ ያሉት የሚቀቡት የእንቁራሪት ሞራ የምን የምን ዘረዘሩና እነዚህ ነገሮች የሚቀቧቸው አሉ። እነዛን ተቀብተው እሳት ውስጥ ሲገቡ ምንም አያደርጋቸውም እሳቱ። ሰው አያውቅም ይሄን ነገር እንደሚቀቡ። ስለዚህ ሁለታችንም እኔ እንዲህ አይነት ነገር አልነካካም፣ ግን አብረን እንታጠብ፣ ከዛ አብረን እንገባለን አሉ። ሰዎቹ ደነገጡ። ሱልህ አይሻልም ወይ? ከዚህ ይልቅ መታረቅ አይሻልም ወይ? ነገሮችን ማብረድ አይሻልም ወይ ማለት ያዙ። አሚሩ ነገሮችን ጠንከር አደረጋቸው። አይ ሱልህ ጥሩ ነው፣ ግን ሐቁ ከተገለጠ በኋላ ነው ሱልህ የሚመጣው አላቸው። ኢብን ተይሚያም ጠንከር አድርጉ። ከአሚሮች አንዱ እዛ ውስጥ የተሸወደ በእነሱ ተሸውዶ ከራማ ያላቸው የሚመስለው አለ እዛ ውስጥ ያለ ብዙ ሲያታሉ ነበሩ። ትጎዳለህ፣ ራስህን የምትጎዳው አለ። አንዱ ተነስቶ ደግሞ ማስፈራራት ያዘ። ችግር የለም አሉት። እና ዋና የፈለኩት ታሪኩን አይደለም። እዛች ውስጥ አንዲት ነገር አለች እዚህ ላይ ላነሳት የፈለኳት ማለት ነው። መጨረሻ ላይ የፈሩ ነገሩ እንደማያዋጣቸው ሲያምኑ ወደ ኋላ መመለስ ያዙ፣ መደንገጥ ያዙ። እየደነገጡ ሲመጡ በቃ እንመለሳለን፣ ከዚህ ይሄ ብቻ ነው አይደል ከኛ ላይ ቅሬታ አለና ብረቱን አሳየ። ይሄው አውጥተን እንጠልልሃል፣ ከዚህ ውጭ እኛ ላይ የምታነሳው ምን ነገር አለ አለ። የለም ከዚህም ውጭ ብዙ ማነሳው ነገር አለ። ሙሉ በሙሉ ለሸሪዓ ታዛዥ ትሆናላችሁ አሉት። ከቢድዓችሁ ትመለሳላችሁ። ቢድዓ ማለት እንደ ዝሙት ያለ ነው አላቸውና ሐዲስ ጠቀሰ። ሐዲሱ መውዱዕ ነው፣ ቅጥፈት ነው አሉት። በነቢ ሰለላሁ ዐለይሂ ወሰለም የተቀጠፈ ቢድዓ ማለት ይሄ አይደለም። ይሄ ግልጽ የሆነ የታወቀ ወንጀል ነው። አሁን የቆጠርከው ዚናው፣ ኸምር መጠጣት የመሳሰለ የታወቀ ወንጀል ነው። እያወራን ያለነው ስለ ቢድዓ ነው። ቢድዓ የከፋ ነው አሉት። እኛ እኮ ሰዎችን እያስቶበትን ነው ያለነው፣ ከወንጀል እንዲመለሱ እያደረግን ያለነው። እቺን ነው የፈለኩት ነጥብ ነው። ከምንድን ነው የምታስቶብቷቸው አሉት። ከወንጀሎች ሰው መንገድ ከሽፍትነት ከስርቆት እንመልሳለን አሉት። ወላሂ ከናንተ ከማስቶበታችሁ በፊት የነበራቸው ሁኔታ ካስቶበታችኋቸው በኋላ ካለው ሁኔታቸው የተሻለ ነበር አሏቸው። ቀድሞ አመፀኞች ወንጀለኞች ነበሩ፣ ግን ወንጀለኛ እንደሆኑ የሚያውቁ ወንጀለኞች ነበሩ። አጥፊነታቸውን የሚያውቁ ወንጀለኞች ነበሩ። ጌታ ይቅር እንዲላቸው ተስፋ የሚያደርጉ ነበሩ። ከዛሬ ነገ መለሳለሁ የሚሉ የሚፈሩ ሰዎች ነበሩ፣ ጥፋታቸውን ስለሚያውቁ። ዛሬ እናንተ አስቶበትናችሁ ብላችኋቸው ጥፋታቸውን እንደ ልማት የሚቆጥሩ ጠማማ ሙሽሪኮች አደረጋችኋቸዋል። ተውበትን የማይከጅሉ ምክንያቱም ወልዮች ሆነናል ብለው ነው የሚያስቡት። ተውበትንም ተስፋ አያደርጉም፣ ምክንያቱም ኸይር ስራ ነው ያለነው ብለው ነው የሚያስቡት። ከሁለቱ የትኛው ይከፋል? ግልጽ ነው። የቢድዓ ጥፋት የቢድዓ ክብደቱ እዚህ ላይ ነው። ሰለፎችም የተናገሩት እና አውዛዒ እዚህ ላይ ነው። ቢድዓ ኢብሊስ ዘንድ ግልጽ ከሆኑ ጥፋቶች የከፋ ነው፣ ይበልጥ የተወደደ ነው ያሉበት ምክንያቱ ምንድነው? ቢድዓ ላይ የወደቀ ሰው ተውበትን ተስፋ አያደርግም። ምክንያቱም አላህ ጋር እየተቃረብኩ ነው ብሎ ነው የሚያስበው። ኸይር ላይ ነው ያለሁት ብሎ ነው የሚያስበው። መውሊድ የሚያወጣ ሰው ከዛሬ ነገ ተውበት አደርጋለሁ እያለ ያስባል? የለም። እሱ እኮ ከማንም በላይ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተቀርቤያለሁ፣ ወዳቸዋለሁ፣ ወደ አላህ ተቀርቤያለሁ፣ ኸይር ስራ እየሰራሁ ነው፣ መውሊድን ከማያከብሩ ሰዎች እኔ ይሻላለሁ የሚል ስሜት ነው ከውስጡ ያለው። እንዴት ነው ተውበትን የሚያስበው? ሌሎች ጥፋቶችን የፈጸመስ ዝሙት እየፈጸመ ሊሆን ይችላል፣ ስርቆት እየፈጸመ ሊሆን ይችላል። ድንገት የሆነ አደጋ ላይ ቢያጋጥመው በዚህ ወንጀል ላይ ያለሁ ልሞት ይደነግጣል አይደለ? ስለዚህ ቢድዓ ይበልጥ አስፈሪ ነው፣ ይበልጥ ደግሞ ሸይጣን ዘንድ የተወደደ ነው። እሺ፣ ስለዚህ ለዐነ አላህ መን አዋ ሙሕዲተን የሚለውን ያስታወሰኝ። የመጨረሻው ለዐነ አላሁ መን ገየረ መናር አልአርድ፣ የምድር ምልክቶችን የወሰን ምልክቶችን የሚቀይርም ሰው እንደዚሁ የአላህ እርግማን በእሱ ላይ ይሁን። በዚህ ዘመን ምንኛ የበዛ ነው። ከጎረቤቱ ጋር የጎረቤቱን ድንበር የሚገፋው ስንት ነው? አንዳንዱ ህግን ከለላ አድርጎ፣ አንዳንዱ ሸፍጥ እየፈጸመ የተለያዩ ብልጠቶችን እየተጠቀመ የጎረቤቱን ድንበር የሚገፋው ስንት ነው? ይህም ከትልልቅ ወንጀሎች ውስጥ ነው ማለት ነው። እንዳውም በሌላ ሐዲስ ላይ እንደተገለጸው አላህ Subhanahu Wa Ta'ala በቆረጠው መሬት ልክ እስከታች እስከ ሰባተኛው መሬት ድረስ አንገቱ ላይ ያጠልቅለትና ይሰቃይበታል ነው ያሉት። ይሄ በጣም አስፈሪ የሆነ መልእክት ነው ያለው። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ሼክ ኢብኑ አልዑሰይሚን ረሂመሁላህ በዚህ ድንበርን በመቀየር በተመለከተ ከገበያም ቢሆን የገፋው እዚህ ውስጥ ይገባል ይላሉ። መልእክቱ ግልጽ ጥቅል ነው። ጎረቤትን ብቻ መግፋት ላይ የሚገደብ አይደለም። ሐቁ እስካልሆነ ድረስ የሱ ያልሆነ ነገር ከሌላም እንደዚሁ ሰርቆ የሚያስገባ ከሆነ ለምሳሌ ህዝባዊ ንብረት ሊሆን ይችላል፣ ከገበያ ዳር ይሆናል ሱቅ ያለው ሰውየው ሆን ብሎ ወደፊት እያጣበበ የሚወስድ ከሆነ እዚህ ውስጥ ይካተትበታል ይላሉ ሼኹ ረሂመሁላህ። ወዐን ጣሪቅ ብን ሽሃብ፣ ቀጣዩ ሐዲስ ከጣሪቅ ብን ሽሃብ ተይዞ አነ ረሱላላህ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ እንዲህ ብለዋል፣ ደኸለ አልጀና ረጁሉን ፊ ዙባብን፣ አንድ ሰው በዝንብ ምክንያት ጀነትን ገባ። በዝንብ ምክንያት ጀነት ገባ። ፊ እዚህ ላይ መልእክቱ ምንድነው? ውስጥ ማለት አይደለም አይደል? ሰበብ ነው የሚያመላክተው እዚህ ላይ። ስለዚህ ያቺ ባሪያ ነብይ ሰለላሁ ዐለይሂ ወሰለም አይን አላህ ብለው የጠየቋት ምን ብላ ነው የመለሰችው? ፊ ሰማ። ፊ ማለት እኮ ውስጥ ነው። አላህ በሰማይ ከላይ ተከልሎ ከስር ሰማይ ሆኖ መሃል ላይ ተከልሏል እያላቸው ነው ይሉናል አሻዒራዎች። ፊ መልእክቱ ብዙ ነው። አላ የሚል መልእክት ሊይዝ ይችላል። ልክ እንደዚህ ደግሞ ሰበብን አመላካች ሊሆን ይችላል። ይሄ የፊ መልእክት ዘርፍያ ውስጥነትን ከማመላከት ያለፈ መልእክት እንዳላት ከሚያመላክቱ ቦታዎች አንዱ ይሄ ነው። ምክንያቱም እዚህ ላይ ምንድነው አይደለም የተፈለገው ሰውየው ዝንብ ውስጥ ሆኖ ጀነት ገባ አይደለም የተፈለገው አይደለ? ምንድነው የተፈለገው? በዝንብ ሰበብ በዝንብ ምክንያት ጀነት ገባ ነው የተፈለገው። ወደኸለ النار رجل في ذباب፣ ሌላ ሰው ደግሞ በዝንብ ሳቢያ እሳት ገባ። قالوا وكيف ذلك يا رسول الله፣ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም እንዴት ነው ይሄ የሆነው? እንዴት ሰው ከፍጡርም ርካሽ የተናቀች በሆነችው በዝንብ ሳቢያ አንዱ ጀነትን ያክል ይወርሳል፣ አንዱ እሳትን ያክል ይገባል። እንዴት ነው ይሄ ነገር የሆነው? قال مر رجلان፣ ሁለት ሰዎች አለፉ፣ على قوم لهم صنم፣ በሆኑ ሰዎች ዘንድ አለፉ። لهم صنم ለነሱ ጣዖት አላቸው የሚያመልኩት። لا يجوزه أحد አንድም ሰው አያልፈውም። لا يجوزه አያልፈውም፣ أحد አንድም ሰው حتى يقرب له شيئا የሆነ ነገር አቅርቦለት ካልሆነ በስተቀር ስጦታ አቅርቦ ካልሆነ በቀር አያልፍም። فقالوا لأحدهما ለአንደኛቸው ከሁለቱ ሰዎች ለአንዱ ታዲያ ያሉት قرب መቃረቢያውን አቅርብ አሉት። قال ليس عندي شيء أقربه ለኔ የማቀርበው ነገር የለኝም አለ። قالوا له قرب ولو ذبابا ዝንብ እንኳን ቢሆን አቅርብ፣ የትም አታጣም ይዘህ እዚሁ አቅርብ አሉት። የተፈለገው አክብሮትህ ማሳያ ነውና ይህንንም ቢሆን አቅርብ፣ ታዛዥነትህን ይታይበት። فقرب ذبابا ዝንብን አቀረበ። فخلوا سبيله መንገዱን ለቀቁለት አለፈ። فدخل النار እሳት ገባ በዚህ ሳቢያ። وقالوا للآخر ለሌላኛው ደግሞ አሉት قرب አቅርብ አሉት፣ ስጦታውን አቅርብ አሉት። قال ما كنت لأقرب لأحد እኔ ለማንም የማቀርብ አይደለሁም شيئا ምንንም ነገር دون الله ከአላህ ውጭ ላለ دون الله عز وجل ከሱ ውጭ ላለ አካል ለማንም ምንም የማቀርብ አይደለሁም ማለት። فضربوا عنقه አንገቱን መቱት ገደሉት። فدخل الجنة ጀነትን ገባ በዚህ። رواه أحمد አሕመድ የዘገቡት ነው። ሐዲሱ ضعيف ነው፣ መውቁፍ ነው። ሰልማን ላይ መውቁፍ ነው፣ ሰልማን አልፋሪሲ ላይ ማለት ነው። ስለዚህ ضعيف ከሆነ ይህን መነሻ አድርገን ምን አንልም፣ ሁክም አንገነባም። ይህን ደሊል እያደረግን ሰዎች ላይ ልንፈርድ ልንዳኝ አንችልም ማለት ነው። ምክንያቱም ሐዲሱ ضعيف ነው ከተባለ ነገሩ ቆሟል። ሸሪዓ የሆኑ ፍርዶች መነሻ የሚያደርጉት ትክክለኛ ማስረጃን እንጂ ደካማ የሆነን ማስረጃ አይደለምና። ሼኹል አልባኒ ረሂመሁላህ ይህንን ሐዲስ ضعيف ነው ካሉ በኋላ መውቁፍ ነው ካሉ በኋላ ምን ይላሉ? ረዋሁ አሕመድ የሚለው ይሄ ራሱ ትንሽ ክፍተት አለበት ይላሉ። ምክንያቱም ረዋሁ አሕመድ ሲባል የት ላይ እንደተዘገበ ነው ሰው የሚያስበው? ሙስነድ ላይ እንደተዘገበ ነው የሚያስበው። ይሄ ግን ሙስነድ ላይ አይገኝም። ሙስነድ ላይ ብንገባ አናገኘውም። ዙህድ የሚለው የኢማሙ አሕመድ ኪታብ ላይ ነው የሚገኘው። ስለዚህ አዘጋገቡ ራሱ አሰፋፈሩ ክፍተት አለበት። ለምሳሌ ረዋሁ ቡኻሪ ስንል ቡኻሪ ሌሎች ኪታቦችም አላቸው። የተፈለገው የትኛው ነው? ሰሂህ ቡኻሪ ነው የተፈለገው። ለምሳሌ ኸልቁ አፍዓል አልዒባድ የሚለው ኪታባቸው ላይ ያለን ሐዲስ ረዋሁ ቡኻሪ ብለን ዝም ብለን ብንተወው ይሄ ጤነኛ የሆነ አሰፋፈር አይሆንም። ምክንያቱም ሰዎች ዘንድ የሚሰጠው መልእክት ሌላ ነውና እና እዚህም ላይ ረዋሁ አሕመድ የሚለው ክፍተት አለበት። ቦታው ቢጠቆም የበለጠ ነገሩ ክፍተቱ ይዘጋ ነበር። رواه أحمد في الزهد ለምሳሌ ዙህድ ላይ ኢማሙ አሕመድ ዘግቦታል። እንደዛ ብላችሁ ጨምሩበት እናንተ። እሺ ሐዲሱ ضعيف ነው። ሌሎች ከዚህ ላይ የተገነቡ ነገሮች ስላሉ እንቀጥላለን። እሺ
فيه مسائل. الأولى تفسير قل إن صلاتي ونسكي. الثانية تفسير فصل لربك وانحر. الثالثة البداءة بلعنة من ذبح لغير الله. الرابعة لعن من لعن والديه، ومنه أن تلعن والدي الرجل فيلعن والديك. الخامسة لعن من آوى محدثا، وهو الرجل يحدث شيئا يجب فيه حق الله فيلتجئ إلى من يجيره من ذلك. السادسة لعن من غير منار الأرض، وهي المراسيم التي تفرق بين حقك وحق جارك من الأرض فتغيرها بتقديم أو تأخير. السابعة الفرق بين لعن المعين ولعن أهل المعاصي على سبيل العموم. الثامنة هذه القصة العظيمة وهي قصة الذباب. التاسعة كونه دخل النار بسبب ذلك الذباب الذي لم يقصده بل فعله تخلصا من شرهم. العاشرة معرفة قدر الشرك في قلوب المؤمنين، كيف صبر ذلك على القتل ولم يوافقهم على طلبهم مع كونهم لم يطلبوا إلا العمل الظاهر. 11 أن الذي دخل النار مسلم، لأنه لو كان كافرا لم يقل دخل النار في ذباب. 12 فيه شاهد للحديث الصحيح: الجنة أقرب إلى أحدكم من شراك نعله والنار مثل ذلك. 13 معرفة أن عمل القلب هو المقصود الأعظم حتى عند عبادة الأوثان.
فيه مسائل በዚህ ርዕስ ውስጥ ያሉ ዋና ዋና ነጥቦች። الأولى የመጀመሪያዋ ተፍሲሩ قل إن صلاتي ونسكي የዚች አንቀጽ ተፍሲር አልፏል፣ ግልጽ ነው። ثانية ሁለተኛ ተፍሲሩ فصل لربك وانحر የዚህን መልእክት አሳልፈናል። ዋናው ከህይወታችን ጋር ልናቆራኝ ከአካባቢያችን እውነታ ጋር እያዛመድን ልንረዳ እና ልናስተምር ይገባል። ይሄን ታሳቢ እናደርጋለን። الثالثة ሶስተኛ البداء መጀመሩ بلعنة من ذبح لغير الله በነብዩ ሰለላሁ ዐለይሂ ወሰለም ከተረገሙት ወይም ደግሞ አላህ Subhanahu Wa Ta'ala ረግሟቸዋል ተብሎ ከተዘረዘሩት አራት አይነት አጥፊዎች ውስጥ ቀዳሚው ማን ነው? ከአላህ ውጭ ላለ አካል ያረደ የሚለው ነው። ምክንያቱም ይሄ ምንድነው? ሽርክ ነው። الرابعة لعن من لعن والديه ወላጆችን የተራገመ ወይም የተሳደበ ሰው የተረገመ እንደሆነ። ወሚንሁ ከዚህ ውስጥ የሚገባው አንተ ለዐነ ዋሊደይ الرجل የሌላን ሰው ወላጅ መራገም እዚህ ውስጥ ይገባል። ፈየልዐን ዋሊደይከ ወላጆችህን የሚራገም ወይም የሚሳደብ ከሆነ ለወላጆችህ መንቋሸሽ ሰበብ ከሆንክም እዚሁ እርግማን ውስጥ ትገባለህ ማለት ነው። አልኻሚሳ እንዲሁ ከመሬት ተነስቶ የሚሳደበው እዚህ ውስጥ አይገባም። አንዳንዱ እንዲሁ አቋሙን ስላልደገፋችሁት ወይም ደግሞ አቋማችሁ ስላልጣመው ብቻ አንተ የምንድን ልጅ ብሎ ሊሳደብ ይችላል። እዚህ ላይ ለወላጆቼ መሰደብ ሰበብ ሆንኩኝ አይባልም። ራሱ ወንጀሉን ይሸከማል። የተፈለገው ተንኳሽ ሆነን ሌሎች ላይ ድንበር አልፈን የኛ ወላጆች እንዲወገዙ ሰበብ ከሆነ ነው ማለት ነው። አልኻሚሳ አምስተኛው ለዕኑ መን አዋ ሙሕዲሰን ሙሕዲስን ያስጠጋ ሰው የተረገመ መሆኑ። ሙሕዲስ ሁለት መልእክት አለው ተብለናል። የመጀመሪያው አንዱ አጥፊ ሽፍታ ህዝብ ዘንድ ጥፋትን የሚያንሰራፋ ሰው ነው። ሁለተኛው ደግሞ ቢድዓን የሚያሰራጭ ሙብተዲዕ ማለት ነው። ወሁወ الرجل يحدث شيئا የሆነን ነገር የሚፈጥር የሚያሰራጭ ሰው ነው። يجب فيه يحدث شيئا يجب فيه حق الله የአላህ Subhanahu Wa Ta'ala ሐቅ ሊከበርበት የሚገባበት ላይ እሱ አዲስን ነገር የሚያሰራጭ ያንን የሚያፈርስ ማለት ነው። فيلتجئ إلى من يجيره من ذلك ከዛ ከጥፋቱ የሚከላከልለት ሰው ይፈልጋል። ሰዎች በዚህ ጥፋቱ ምክንያት እንዳያወግዙት ወይም ደግሞ እንዳያጠቁት ከለላ ይፈልግና የሆነ አካል ጋር ሲከለል ለሱ ከለላ የሰጠ አካል ምን ሆነ ማለት ነው? የአላህ እርግማን በሱ ላይ ይሆንበታል ማለት ነው። ስድስተኛ ለዕኑ መን ገየረ መናር አልአርድ የመሬት ወይም የቦታዎችን ድንበር የሚቀይር ሰው የተረገመ እንደሆነ። ወሄ المراسم ምልክቶቹ ናቸው። التي تفرق بين حقك وحق جارك من الارض ያንተንና የጎረቤትህን ሐቅ መሬቱን የሚለዩ ድንበሮች ወሰኖች ማለት ነው። فتغيرها بتقديم او تأخير ወይ በማስቀደም ነቅለህ ወደዛ በማስቀደም ወይም ደግሞ በማዘግየት ያንዱን ገፋ በማድረግ ያንዱን ቀደም በማድረግ ድንበሩን መቀየር። السابعة ሰባተኛ الفرق بين لعن المعين ولعن أهل المعاصي على سبيل العموم በተናጠል እከሌ ብሎ መራገምና አጥፊዎችን በጅምላ መራገም የተለያየ እንደሆነ፣ በጅምላ መራገም ይቻላል። ለምሳሌ لعنة الله على الكاذبين على الظالمين ቢባል ችግር አይኖርም። لعنة الله عليك ብለህ አንድን ሰው ነጥለህ መራገም ግን ይሄ ጥንቃቄ የሚፈልግ ነው። እዚህ ላይ የተወገዘው ማንኛው ነው? አጥፊዎቹ ናቸው አይደለ? በጥቅሉ አጥፊዎቹ ይሄን ያደረገ የአላህ እርግማን በሱ ላይ ይሆንበት ወይም ሆኖበታል ተብሎ ጥፋቶቹ ተዘርዝረዋል ማለት ነው። የጥፋት አይነቶቹ። الثامنة ስምንተኛ هذه القصة العظيمة ይቺ ትልቅ ቂሳ وهي قصة الذباب ሐዲስ الذباب እየተባለ ይታወቃል። ሐዲስ الذباب ሁለት ነው። አንዱ ይሄ ነው ሐዲስ الذباب በመባል የሚታወቀው። ሌላኛው ነብዩ ሰለላሁ ዐለይሂ ወሰለም ምግባቸው ውስጥ ዝንብ ከገባ ምን አድርጉት ያሉት? ወደ ውስጥ ነክራችሁ አውጡት ያሉት፣ እሱም ሐዲስ الذباب ይባላል። ይሄኛው ሐዲስ الذباب ወይም ይሄ ቂሳ ያለበት ضعيف ነው የሚለውን አሳልፈናል። ከሱ ጋር ተያይዞ የሚነሱ ሁክሞች አብረው ይጠቀሳሉ ከዚህ በኋላ። التاسع ዘጠነኛ كونه دخل النار ሰውየው እሳት የገባ መሆኑ بسبب ذلك الذباب በዚያ ዝንብ ሳቢያ الذي لم يقصده ያላሰበው የሆነ ምኑን ያላሰበ መቃረብን አስቦ አይደለም የሰጠው፣ بل فعله ይልቁንም ፈጽሞታል تخلصا من شرهم ከሸራቸው ለመትረፍ ከተንኮላቸው ለመትረፍ ብሎ ባደረገው እሳት ገባ። ይሄ ከባድ እርምት የሚፈልግ ቦታ ነው። ምክንያቱም ከቁርአን መልእክት ጋር ይጻረራልና። ምን የሚለው ኢላ መን ኡክሪሃ ወቀልቡሁ ሙጥመኢን ቢልኢማን ልቡ በእምነት የተረጋጋ ሆኖ የተገደደ ኩፍር እንዲፈጽም የተገደደ ኩፍር እንዲናገር የተገደደ ሰው ሲቀር። ስለዚህ እዚህ ላይ በመጀመሪያ ታሪኩ ደካማ ነው። ሁለተኛ ሰውዬው የፈጸመው ተኸልሶ ሚን ሸርህም ነው ወይስ አምኖበት ነው? እርግጠኛ መሆን የሚያስችል መልእክት አለው ከውስጡ? የለም። 100% እርግጠኛ መሆን አንችልም። እዚህ ላይ ሼኹል አልባኒ ረሂመሁላህ አንድ የሚያነሱት ቂሳ አለ። ሐሰኑል በስሪ ያስተላለፉት ከሙስሊሞች ሁለት ሰላዮች ውስጥ በውሸታሙ ሙሰይለማ የሚባለው ነብይ ነኝ ብሎ የተነሳው በሱ ሰዎች ተያዙና አቀረቧቸው ከሱ ዘንድ። أتشهد أن محمد رسول الله ተብሎ ተጠየቀ አንዱ። نعم አለ። أتشهد أن محمد رسول الله؟ نعم አለ። أتشهد أني رسول الله አለ። ውሸታሙ ነብይ ነኝ ባይ አልሰማም፣ ደንቆሮ ነኝ አለው። ለኔ ሲሆን ነው የማትሰማው አለው። ውሰዱና ግደሉት አለ። ተገደለ ሰውየው። ሁለተኛውን አቀረቡት። እዛ ላይ የተፈጸመውን ያውቃል። أتشهد أن محمد رسول الله؟ نعم አለ። أتشهد أني رسول الله؟ نعم አለ። ለቀቁት። ከዛ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ هلكت ጠፋሁኝ አላቸው። ምንድነው አለ። የተከሰተውን ታሪክ ነገራቸው። እሱ ጀነት ገብቷል፣ አላህ ጀነትን ወፍቆታል። አንተ ደግሞ ሩክሳውን ፍቃዱን ተጠቅመሃል አሉት። አንተም ወንጀል የለብህም። ይህን ታሪክ ከጠቀሱ በኋላ በእርግጥ ታሪኩ ሙርሰል ነው። ምክንያቱም ሐሰን አልበስሪ ምንድን ናቸው? ታቢዒ ናቸው፣ ሰሃባ አይደሉም። ሙርሰል ነው። ስለዚህ የደካማ አንድ ክፍል ነው። ነገር ግን ሌሎች መሰረታዊ መልእክቶች ስለሚደግፉት ነው የጠቀስኩት ብለው ይጠቅሱትና ይሄኛው ቅድም ያነሳሁላችሁ ሐዲሱን ضعيف ካሉት በኋላ ነው ይህን ታሪክ ከስሩ ያስከተሉት፣ እርምት ያስፈልጋል በሚል ማለት ነው። እሺ العاشرة አስረኛ معرفة قدر الشرك የሽርክን ልክ እናውቃለን። في قلوب المؤمنين ከሙእሚኖች ልቦና ውስጥ كيف صبر على ذلك ያ ሰውዬ እንዴት እንደታገሰ على القتل በሞት ላይ ولم يوافقهم على طلباتهم በፍላጎታቸው ላይ አልተስማማም። مع كونهم ከመሆናቸው ጋር لم يطلبوا إلا العمل الظاهر ይፋዊ የሆነን ስራ እንጂ ሌላ ካለመፈለጋቸው ጋር ይፋዊ የሆነን ውጫዊ ስራን እንጂ ካለመፈለጋቸው ጋር ይሄንንም ሊፈጽም አልፈቀደም። ይህም ታሪኩ ضعيف ነው ተብሏል። الحادية عشرة አስራ አንደኛ أن الذي دخل النار እሳት የገባው ሰውዬ ሙስሊም ነው። لأنه ምክንያቱም እሱ لو كان كافرا ካፊር ቢሆን ኖሮ لم يقل دخل النار في ذباب በዝንብ ምክንያት እሳት ገባ አይባልም ነበር። ምክንያቱም በምኑ ገባ ነበር የሚባለው? በኩፍሩ ቀድሞም ካፊር ነው። በዚህ ሳቢያ አይባልም ቀድሞም ካፊር ስለሆነ ነው የሚሉት። ሐዲሱን ሰሂህ ስላደረጉት ነው ይሄን የሚተነትኑት። ሐዲሱ ضعيف ነው ሲባል ጉዳዩ በዚህ ያልቃል ማለት ነው። ይሄን ደሊል ማድረግ አንችልምና። الثانية عشرة 12ኛ فيه شاهد للحديث الصحيح ለሌላ صحيح ለሆነ ሐዲስ እዚህ ውስጥ ምስክር አለ። الجنة أقرب إلى أحدكم من شراك نعله ጀና ለአንዳችሁ ከጫማው ገመድ ከጫማው ማሰሪያ ወይም ጫማው ከተሰራበት የድሮ ጫማ ጠፍር ሊሆን ይችላል የሆነ ነገር እግር ላይ ይዘው የታሰረበት ገመድ አለ። ከዛ ገመዱ የበለጠ ጀነት ለእናንተ ቅርብ ነው። እሳትም እንደዛው والنار مثل ذلك እሳትም እንደዛው ተብሎ በሌላ ሐዲስ የተገለጸው መልእክት ያጸናልናል። ምክንያት ምን ተብሏልና دخل الجنة فخلوا سبيله دخل النار ተብሏል አይደል? መጀመሪያው ላይ ይሄኛው ደግሞ ገደሉት دخل الجنة ተብሏል። ስለዚህ ሰውየው እንደሞተ ቀጥታ የጀነትን ወይም የእሳትን ሽልማቱን ይጀምራል ወዲያው ማለት ነው። እሺ ያው ሐዲሱ ضعيف ነው ተብሏል። ይሄም الثالثة عشرة 13ኛ معرفة أن عمل القلب እዚህ ላይ በደንብ አስተውሉት። የልብ ስራ ልባዊ ስራ هو المقصود الأعظم ትልቁ የሚታለመው ትልቁ ዓላማ እሱ እንደሆነ ሐታ ዐንደ ዐበደተ አልአስናም ጣዖት አምላኪዎች ዘንድ ሳይቀር ትልቁ የሚያተኩሩት ከውጫዊ ተግባር ይልቅ ምንድነው አሉ ልባዊ ውስጣዊ የሆነ ተግባር ነው አሉ። እዚህ ላይ ሼክ ኢብን አልዑሰይሚን ረሂመሁላህ ምን ይላሉ? ይሄ ነጥብ ቀደም ብለው ከጠቀሱት ጋር የሚጻረር መልእክት አለው አሉ። ከየትኛው ጋር? ዘጠነኛው ጋር ከውኑሁ ደኸለና ቢሰበብ ذلك الضباب الذي لم يقصده አላሰበውም ተብሏል። ስለዚህ ምን የለም ማለት ነው። አላሰበውም ከተባለ ልባዊ የለም ማለት ነው። እዛ ቦታ ላይ አይደለ? ልባዊ ስራ የለም ማለት ነው። ውጫዊ ብቻ ነው ያለው ማለት ነው። እላይም ራሱ አስረኛው ላይ ውጫዊ ተብሎ ነው የተገለጸው አይደለ? ስለዚህ የተወሰነ የሚጻረር መልእክት አለው እዚህ ላይ ይላሉ። ዋናው ብቻ ታሪኩ ደካማ ነው። ሰው ደግሞ ተገዶ በሚፈጽመው ነገር ተጠያቂ አይሆንም የሚለው ግልጽ የሆነ ቁርአናዊ መልእክት ስላለው ከሌሎች መልእክቶችም ጋር የሚጻረር አይደለም። በضعيف ሐዲስ ተነስተን ይህንን ነገር ልንገዳደር አይገባም። እዚህ ላይ ተክፊሮች ደጋግመው ያነሱታል። ምናልባት አጋጥሞን ከሆነ ይህንን ሐዲስ እያጣቀሱ ዑዝር ቢልጀህል የለም ለሚለው ዑዝር ቢልጀህል የለም መስአለው የተክፊር ወይም የተክፊር መስአላ አይደለም በራሱ። ነገር ግን በተለይ በእኛ በሀገራችን ነባራዊ ሁኔታ ያሉ ተክፊሮች ምንድናቸው? ዑዝር ቢልጀህል የለም የሚሉት አብዛኞቹ ምንድናቸው? ተክፊሮች ናቸው በአብዛኛው እንጂ መስአላው ዑዝር ቢልጀህል የለም ስላለ ተክፊር አይሆንም አንድ ሰው። ዑለማዎች ዘንድ ሐሳቡ ተንጸባርቋል። ነገር ግን ሐሳቡን ካልተጋራኸኝ አንተም የሙሽሪክ ጠበቃ ነህ፣ ስለዚህ ካፊር ነህ የሚሉ ሰዎች አሉ። በብዛት እንዲህ አይነት አስተሳሰብ ወዴት አካባቢ አለ? ወደ መተማ፣ ጎንደር፣ ሱዳን ድንበር አካባቢ ማለት ነው። አሁን በአሁኑ ሰዓት ሌሎችም አካባቢዎች በስፋት ሰፍቷል ይሄ ነገር። ለማንኛውም ይሄ አስተሳሰብ ግልጽ የሆነ ጥፋት ነው። እንዲህ አይነት ብዙ ደካማ ሐዲሶችን ደሊል የሚያደርጉበት ሁኔታ አለ። ከዚህ በፊት ያሳለፍነውም ምን የሚለውን فإنها لم تزيدك إلا وهنا የሚለውን فإنك لو مت وهي عليك ما أفلحت أبدا የሚለውን ደሊል ያደርጉታል። እዛም ላይ ሐዲሱ ምንድነው ተብሏል? ደዒፍ ነው ተብሏል። ስለዚህ ሌሎች መረጃዎች ግልጽ የሆኑ መረጃዎች ስላሉ ርዕሳችን ይሄ ስላልሆነ እዚህ ላይ ብዙ አልገባም። ዋና ጥቆማ ያክል ነው የፈለኩት። እዚህ ላይ በቃና። አሰላሙ አለይኩም ወራህመቱላሂ ወበረካቱ።